ታውቁት ከሆነ ነሐሴ 10 ብሎ ምርጫ ኢትዮጵያ ውስጥ ሊካሄድ አይችልም። በተለይ ደጋው የኢትዮጵያ ክፍል ሊካሄድ አይችልም። ቀቅ ውርጭ ያለበት ወቅት ነው። እንኳን ምርጫ ጣቢያ ለመሄድና ከቤቱ የማይወጣበት ነው። ደበሎ ለብሶ ለምድ ለብሶ የሚውልበት ቀን ነው። ምርጫ ጣቢያ ማለት በየቀበሌው ውስጥ ነው ያለው፣ ወረዳ ከተማ ውስጥ አይደለም ያለው። አብዛኛው 80% inaccessible ነው። በክረምት መንገድ የለም። እንዴት አድርጋችሁ ነው ሎጂስቲኩን የምትሰሩት? ሂዱ እስቲ ቤተክርስቲያን፣ ሂዱ እስቲ መስጊድ፣ አገሬን ሰላም አድርግ እያለ እየጾመ እየጾመ እየጸለየ አይደለም ምርጫ ማካሄድ ዩኒቨርሲቲ ማስተማር ያልቻሉበት ሁኔታ ነው ያለው። ስለዚህ የህጉን ጉዳይ እርሱት። አሁን እያላችሁ ያላችሁት ምንድን ነው? ይሄ መንግስት እኮ በ5 ዓመት የምርጫ ኮንትራት የተቋቋመ ነው፣ ህጋዊ ነው እያላችሁን ነው። ይሄን ነው የለውጡን ሂደት መካድ ነው የምለው። አይደለም። ቢሆን ኑሮማ ህዝቡ አያምፅም፣ አይታገለውም። የ5 ዓመት ኮንትራት የሚባል ነገር የለም። አሁን በስልጣን ላይ ያለው ኃይል legitimacy ው ቅቡልነቱ የተመሰረተው ይቅርታ ጠይቆ ጥፋቱን አምኖ ህዝብ የማይገባውን ሁለተኛ እድል ስለሰጠው ከዛ አንጻር ነው መመዘን ያለበት። ስለዚህ ህግን ዝም ብሎ በማንኛውም ሁኔታ የሀገር ህልውና ጥያቄ ውስጥ ሲገባ የሚፈጸም ነገር አድርጋችሁ አታቅርቡ። ህግ ለኛ መሳሪያ እንዲሆን ነው፣ ለኛ ጥቅም እንዲውል ነው የተቀመጠው። ከዛ አንጻር እንዲታይ ነው። አመሰግናለሁ።
የምርጫ አስፈጻሚዎች ምልመላ ጋር በተያያዘ አሁን በተለይ በ periphery regions አካባቢ ከፍተኛ የሆነ ያልተገባ ፕሮፓጋንዳዎች እየተስተዋሉ ነውና እነዛን manage ለማድረግ በዞን፣ በወረዳ፣ በቀበሌ ድሮ የነበሩ የምርጫ አስፈጻሚዎች re-elect ተደርገው ወደ ስራ እንደሚገቡ በየክልሉ ያሉ ገዢ ፓርቲዎች እንደዛ አይነት ወሬ እየነዙ የሚገኙበት ሁኔታ አለና ያንን ለህዝቡ በእናንተ በኩል ግልጽ ቢደረግ የሚል አስተያየት አለን። ከዚሁ ጋር በተያያዘ ከመድረኩም ቅድም እንደተነሳ regional office ማነው የክልል መንግስታት liaison office ይህንን የሚያስተባብር የ liaison office እንዲከፍቱ ጥያቄ ማቅረባችሁን ነግራችሁናል። እውነት ለመናገር ግን ይሄ ነገር በጣም ለምርጫው ወይንም እናንተ ለምታስቡት ፍትሃዊና ገለልተኛ አካሄድ በጣም manipulative የሆነ እንትን ይመስለኛል። የእነሱን ጉዳዮች መጠቀም ለእናንተ ቢሮ ማቋቋማቸው በራሱ የራሱ የሆነ side effect ወይንም የእይታ ማዛባት ችግር ሊያመጣ ይችላል ብዬ አስባለሁ። ስለዚህ ብትጠይቁ መጠየቅ ያለባችሁ ብዬ ማስበው just comment የራሳችሁ የክልል ተወካይ ያላችሁ ያንን የማደራጀት ኃላፊነትና በራሱ በምርጫ ቦርድ የሚተዳደረው ቢሮ እንዲደራጅና በዛ በኩል ስራዎች እንዲሰሩ ከተደረገ ምናልባት የገለልተኝነት ጥያቄውን ሊያስቀር ይችላል። ነገር ግን ከፕሬዝዳንት ቢሮ ወይ ከአፈጉባኤ ቢሮ ወይንም any ከ regional ቢሮ ለዚህ ጉዳይ ተብሎ የሚደራጅ liaison office አሁንም ጥያቄ የሚያስነሳ ይመስለኛልና እሱ ታሳቢ ቢደረግበት ብዬ አስባለሁ። ሌላው የድምጽ ደህንነትን ማስጠበቅ ዋናው አሳሳቢ ጉዳይ ነው። ቅድም ብዙ አንስተዋለች። ድምጽ በጣም በብዙ ጊዜ ማነው በብዙ መንገድ ነው የሚሰርቁት። ያው ኢህአዴግ የሚታወቅባቸው መንገዶች አሉ። ከምዝገባው ጭምር ነው የሚሰርቀው። ሲመዘግቡ የራሳቸውን አባላት ብቻ በመመዝገብ ካርዶች ሲመጡ ምርጫ ጣቢያ A ላይ 1000 ካርድ ከመጣ ከዛ 1000 የመጡ ካርዶች 400ውን ለሌላው እንዲሁ አዳርሶ 600ውን የሚተማመንባቸው የራሳቸው አባላቶች ብቻ መዝግቦ በመስጠት፣ ወደኛ ወደ ገጠሩ አካባቢ ስትሄዱ ደግሞ ሴቶቹን ንቃብ አልብሰው በየቀኑ እየተመላለሱ እንዲመርጡ ማድረግ፣ artificial የጥፍር ቀለም እዚህ ላይ የሚቀባውን ነገር በመጠቀም ይመርጣል፣ ወጥቶ ሰርዞ ይመጣል፣ አሁንም ይደግመዋል። እንደዛ አይነት ምክንያቱም የመታወቂያም የእንትንም እንደዚህ አይነት technical የሆኑ ነገሮች ብዙ ጊዜ available ስላልሆኑ ማለት ነው። ስለዚህ እነዚህ ነገሮች control ለማድረግ I think በጣም tough የሆነ ጊዜ ይመስለኛል። አንዱ ይሄ ነው። ሌላው ከሰሌዳው ጋር በተያያዘ ነሐሴ 10 ላይ በተለይ በእኛ አካባቢ ከፍተኛ የጎርፍ ጊዜ ነው። ልዑል ዑመር ቅድም እንዳነሳው ድሮ በነበረው ሂደት ግንቦት ላይ ነው። ግንቦት በጣም በረሃ ማን ነው በጣም ሙቀት ያለበት ጊዜ ነው። ታዛቢውም ደፍሮ የማይመጣበት ጊዜ ነው። አሁን በዚህ አካሄድ ግን በተለይ የአዋሽ ወንዝ በከፍተኛ ሁኔታ የሚጎርፍበት ሰዓት ነውና የ10 ቀን የ20 ቀን ልዩነቶችም ከፍተኛ ዋጋ አላቸው በዚህ ሰዓት ወደዛ አካባቢ ስትመጡ ማለት ነው። ስለዚህ ይካሄድ አይካሄድ የሚለው እንትን ሌላ ጉዳይ ሆኖ አሁን የተያዘው የነሐሴ 10ሩ at least ወደ ነሐሴ 20፣ ምክንያቱም ከተቀመጠው የህግ አግባብም የሚወጣ range ስላልሆነ ምናልባት ወደዛ ፈቀቅ ቢደረግና አንድ 10 ቀንም ቢሆን ቢጨመርበት የሚል አስተያየት አለኝ። ሌላው ለመራጮች ምዝገባ ትምህርትና ስልጠና የሚሰጥበት 14 ቀን ነው የተሰጠው። በ14 ቀን ውስጥ ህዝብን የሚያክል አሰልጥኖ እንትን ማለቱ ይመስለኛል ጊዜው ያነሰ ይመስለኛል። እና ለእጩዎች ምዝገባ የተሰጠው 13 ቀን ተቀናንሶ at least በህዝብ ማሰልጠን ሂደቱ ላይ ቢጨመር፣ ለምዝገባው ቅድም እንደተባለው አንድ ሳምንት ለምሳሌ ተሰጥቶት የተቀረውን ቀናት ለ training ኡ ቢሰጥ፣ ምክንያቱም in advance እያንዳንዱ የፖለቲካ ድርጅትም ይሁን የግል ተወዳዳሪ በእጩነት የሚቀርበውን አካል አስቀድሞ ማዘጋጀት ይችላል። ብዙም ጊዜ የሚፈጅ አይደለም ማስመዝገብ። ከዛ በኋላ እንግዲህ የተቃውሞ የሌሎች ችግሮችን በተያዘላቸው የጊዜ ሰሌዳ እንዲፈቱ ይደረጋል። ነገር ግን ጊዜው ወደዛ ተሸጋሽጎ ከዚህ ላይ ትንሽ ወደዛ ቢቀነስ ምናልባት የሰውን የማህበረሰቡን awareness ለማሻሻል ሊረዳን ይችላል የሚል እንትን አለኝ።
ምርጫው አሁን መካሄድ የለበትም። በሱ ብጀምር ነው የሚሻለኝ። ትልቅ ጎላ ያለ ስለሆነ ወደ ለብቻውም ስለሚቆም ማለት ነው ክርክሩ። አቶ ልደቱ ያው ሀሳቡን በደንብ አጠናክሮ ከክርክሮቹ ጋር አቅርቧል። ለእኛ እንደ ምርጫ ቦርድ አንዳንዶቹ ነገሮች እኛ የምናያቸው እኛ የምናስተዳድራቸው ነገሮች አይደሉም። እዚህ ክርክር ውስጥ ለምሳሌ የቀረቡት እንዴት ያሉ ብሔራዊ መግባባት መፍጠር፣ እዚህ ቤት በጣም ብዙ ፓርቲዎች አላችሁ። ብሔራዊ መግባባት ለመፍጠር ብዙ አስተዋጽኦ ማድረግ ትችላላችሁ። የሲቪል ማህበረሰብ አባላት አላችሁ፣ እንደዛው ሌሎችም እንደዛው። ግን እሱን እኛ በምንሰራቸው ስራዎች ማድረግ እንችላለን። ግን እሱ አይደለም ስራችን። ተቆጥሮ የተሰጠን ስራ አለን በአዋጅ እንዴት እንደምንፈጽመው የተወሰነ አለ እና በዛ መሰረት ለመፈጸም እናደርጋለን። ግን ይሄን ስል ማለት ነው እነዚህ አቶ ልደቱ ያነሳቸው ሁኔታዎች ለምርጫውን ስኬታማ በሆነ ሁኔታ ታማኒ በሆነ ሁኔታ ለማድረግ አያስፈልጉም ማለታችን በፍጹም አይደለም። ግን ምንድን ነው እነዚህ ሁኔታዎች መቼ ነው ቅድም አንተም እንዳልከው አቶ ልደቱ መቼ ነው የምታሟሉት? ሁላችሁም የስራ ድርሻችሁን ተወጣችሁ፣ እኛም ጭምር ማለት ነው። መቼ ነው ሰላም ሙሉ በሙሉ ሰፍኖ የምናየው? መቼ ነው በጣም ሲቪል የሆነ የፖለቲካ ክርክር የምታደርጉት? እንደዛ አይነት ነገር ውስጥ መግባት እኛ አንችልም። Instead ስራችንን ለመስራት እቅድ እናወጣለን። እኛ የምንችለው እናደርጋለን። ጉድለቶች ሊኖሩን እንችላለን። ለመታረም፣ ለመተቸት፣ ኃላፊነትም ለመውሰድ ዝግጁ ነን። ሌሎቹም ደግሞ እዛ ያንን ጎል አድርጎ ማለት ነው ምርጫ መደረግ አለበት። ምንም ጥያቄ የለውም። አለበለዚያ እንዴትም አገር somehow legitimacy አለ claim ም ለማድረግ ቢሆን ምርጫው መደረግ አለበት፣ ሌላው ቀርቶ ማለት ነው። So ያለዛ መንገድ እኛ በተለይ ከኛ አንጻር ሌላ መንገድ ማየት አንችልም። ይሄንን እቅድ ስናወጣ ሁሉም የየድርሻውን ተወጥቶ አስፈላጊ የሚሆኑትን ሁኔታዎች ሊያሟላ መስራት አለበት፣ ይሰራልም ብለን ነው የምናምነው። ለምሳሌ ሰላም አስፈላጊ ነው። እኛ በጥይት መካከል እያለፉ ሰዎች ምርጫ ጣቢያ ሄደው ይምረጡ ማለት አንችልም። አካባቢ ላይ ግጭት ካለ አይ እንደዚህ አይነት ነገር ማቀድም አይቻልም። ግን ሰላምን ማስከበር የመንግስት ኃላፊነት ነው። የመንግስት ወኪሎች እዚህ ያላችሁ ማድረግ የሚገባችሁ ነገር በሙሉ ማድረግ አለባችሁ ብለን ነው። አሁንም ያላደረገም የመንግስት ኃላፊነት በየደረጃው ካለ እንዲያደርግ መንገር፣ ማሳሰብ፣ መውቀስ አናቆምም። ምክንያቱም ለስራችን አስፈላጊ ስለሆነ ሁላችንም የየድርሻችንን እንወጣ እንላለን። ሰላም ግን መንግስት ብቻ አይደለም እያደፈረሰ ያለው። At least ግጭቶችን መፍታት ደግሞ የሚችለው መንግስት ብቻ አይደለም። ፓርቲዎች ስትደራጁ ተወዳድራችሁ ስልጣን ለመያዝ ነው እና ተወዳድሮ ስልጣን መያዝ ማለትና ሰላማዊ ያልሆነ ሁኔታ አብሮ የሚሄድ አይደለም። ስለዚህ በአካባቢው ያለውን እያንዳንዱን ተከታዩን እያንዳንዱን ደጋፊውን ወደዛ መንገድ እንዲመራ እንጠብቃለን። እንጠብቃለን ብቻ ሳይሆን በህጉ መሰረት በዛ መንገድ ካልሄደ በእኛ በኩል የምናደርገውን ነገር ማድረግ የሚገባንን በህጉ መሰረት እናደርጋለን። ወደሚመለከተው አካል እንመራለን። ምስክር ወረቀቱን እንሰርዛለን። ጥፋት ሲያደርግ እንነግራለን። ይህንን ነው። አለበለዚያ እነዚህ ነገሮች የሉም ብለን የምንቀመጥ ከሆነ ቤታችን I think ቢሮውን ዘግተን ደሞዙን መቀበል ማቆም አለብን ማለት ነው ብለን ነው የምንወስደው። So በዛ framework ውስጥ ነው የምንሰራው። እኛ ማድረግ ያለብን እናደርጋለን፣ ሌሎች ማድረግ ያለባቸው ማድረግ አለባቸው ብለን እንጠብቃለን። እንዲያደርጉም በእኛ በኩል ማድረግ የሚገባንን ግዴታ እንወጣለን። ሌላው ግን ልክ እንደ አቶ ልደቱ አይነት ክርክር የሚያመጡ ሰዎች ማየት ያለባቸው የሚመስለኝ በህገ መንግስትም ሆነ በሌሎች ህጎች እኛ ተቋሙ ራሱ ሊኖር የሚችለውና እንደ ተቋም ያለውን መቆሚያ እና legitimacy ውን ተቀባይነቱን ሊያረጋግጥ የሚችለው ህግ ላይ እስከቆመ ብቻ ነው። ወደ ጎን ካደረግነው በኋላ ከዛ በኋላ ንትርክ ብቻ ነው የሚቀረን። አንዱ ተነስቶ አዎ ያረጋችሁት እከሌን ለመጥቀም ነው ይላል። ሌላው መጥቶ አይ ያረጋችሁት እኛን ለመጉዳት ነው ይላል። እኛ በምንድን ነው የምናሳምነው? እንደ ፍርድ ቤት እኮ ውሰዱት ነው። ፍርድ ቤት ህጉን እየተረጎመ ይኸውና እናንተ ተከራክራችኋል፣ ይኸውና በህጉ መሰረት ካላለ በስተቀር ፍርድ ቤት መሆኑ ያቆማል አይደለ? ምርጫ ቦርዱም እንደዛ ነው። እኛ ከህግ ውጭ እያሰብን አንዱን ነገር በዚህና በዛ ምክንያት ወደ ጎን ካደረግነው አንደኛውን አዋጅ በሚቀጥለው ሌላ ቀን ደግሞ ሌላኛውን አዋጅ የማናደርግበት ሁኔታ ምንድን ነው የሚሆነው? እንደዛ አይነት እድል እንድትሰጡንም እኔ ያላበረታታችሁም፣ እውነቴን ነው የምለው። አምስት ሰዎች ነን፣ ጥሩ ሰዎች ነን ብለን እናምናለን። ግን ያን አይነት ነገር ለማንም መሰጠት የለበትም። በተለይ ደግሞ ለእኛ አይነት ተቋም ህግ በማስፈጸም ገለልተኝነትን በማረጋገጥ ያላድሎ በመስራት በፍትሃዊነት በመስራት መመዘንና ማንነቱን በማረጋገጥ ኃላፊነት ላለበት ተቋም እንደዛ አይነት መንገድ መከፈት የለበትም። ከዛ ውጭ ያሉትን ግን ሰፋ ያሉትን ውይይቶች ማለት ነው ለኛ ከኛ አንጻር ከኛ ኃላፊነት አንጻር ብዙም quantify አድርገን መመዘን የማንችላቸው ማስፈጸም የማንችላቸው የማንለካቸውን ነገሮች በተመለከተ የፖለቲካ ክርክር የፖለቲካ ውይይት ማድረግ encourage እናደርጋለን። ስትፈልጉም እናዘጋጃለን፣ እናግዛለን፣ ኃላፊነታችንም ነው። ግን ያ አየር ማለት ነው እንዳለ ሙሉውን የእኛን ስራ ሊወስነው orient ም ሊያደርገው አይችልም እና በዛ አስተያየት ብንገነዘበው መልካም ነው። አንዳንድ ነጥቦች አቶ ልደቱ ያነሳው ትንሽ የቁጥር ችግሮች አሉት። ምናልባት የድሮውን ሕግ አስበህ ይመስለኛል። ለምሳሌ ታዛቢዎች እንደምንመለምል ገልጸሃል። ታዛቢ አንመለምልም። ታዛቢ more ከሲቪል ማህበራት ነው እንዲመጣ የምንጠብቀው። ስለዚህ 150,000 ታዛቢ አንመለምልም ማለት ነው። በእርግጥ 250,000 አስፈጻሚ ቀላል ስራ ነው ማለት አይደለም። ጊዜ ስላጠረ ነው ብዙ ወደ ውስጥ የማልሄድበት። የጠቅላላ ጉባኤን በተመለከተ በእርግጥ ኢዴፓ ከጠቅላላ ጉባኤውን ካደረገ almost 4 ዓመት ስላለፈው ቶሎ ማድረግ አለበት። ሌሎቹ ግን ጊዜያቸው ያላለፈባቸው አሁኑኑ አድርጋችሁ ልክ በአዲሱ ሕግ መሰረት በ2 ወር አሳውቁን አላልንም። ለምርጫ መዘጋጀት ፓርቲዎቹ ስላለባቸው 500 አድርገው በአዲሱ ሕግ መሰረት አሟልተው ለማድረግ ያላቸውን ጊዜ እስከ ጥር የሚቀጥለው ዓመት አራዝመናል።
ያላለፈበት ፓርቲ፣ የኢዴፓ ያለፈበት ምክንያት ይገባናል፣ ያው ብዙ ክርክር ስለነበረበት እንደሆነ። ሌሎች ግን በተለያየ ምክንያት ለብዙ ዓመታት ጠቅላላ ጉባኤያቸውን ያላደረጉ አሉ። እነሱ ምንም ሕጉ የግድ ስለሚል ማድረግ አለባቸው። ግን የምርጫውን schedule ታሳቢ በማድረግ ያን ጊዜ ማራዘማችንን እንደው በዚሁ አጋጣሚ ለማስታወስ ነው። 10,000 አባላትም ፊርማ ሰብስቦ አላልንም። ቀደም ሲል ከነበራቸው ፓርቲዎች በፊት የተደራጁት በተለይ 400 ካላቸው በዛ ላይ ነው መጨመር ያለባቸው፣ 3,000 4,000 ካላቸው በዛ ላይ ነው መጨመር ያለባቸው የሚል ነገር ዝርዝር አሰራሩን አውጥተናል፣ ጊዜም ሰጥተናል። በዛ ላይ ግን ያው ቅድም እንደገለጽኩት ፓርቲዎች በየቦታው ሲንቀሳቀሱ ምናልባት ችግር ከገጠማቸው ከስር ከስር troubleshoot እያደረግን ለማገዝ እየሞከርን ነው በየክልሎቹ ማለት ነው። ከዛ ከክልሎች ጋር አቶ ሙሳም አንስቶታል፣ ቀደም ሲልም ተገልጿል። የክልል መንግስታት እገዛ ማድረጋቸው ለ manipulation ክፍተት፣ ገለልተኝነትም ለማምጣት ክፍተት ያመጣል የሚለው ቅድምም ለመግለጽ ሞክሬያለሁኝ። እኛ የመንግስት ኃላፊነት፣ የመንግስት resource አሁንም እንደ መንግስት ኃላፊነት እንደ መንግስት resource ነው treat ማድረግ የሚገባን። አሁን በአጋጣሚ ያለው ገዢ ፓርቲ የሆነ ሊሆን ይችላል የሚያስተዳድረው፣ ነገ ደግሞ ሌላ ገዢ ፓርቲ ሊሆን ይችላል የሚያስተዳድረው። ይህን ግዴታ መወጣት አለባቸው። ምንም ግልጽ መሆን አለበት። የእኛ አቅም የሚያስተዳድረው ምርጫ አይደለም ሊሆን የሚችለው። ምንም እያንዳንዱን እንቅስቃሴ ብታዩዋቸው ለምሳሌ 45,000 ጣቢያዎች አሉን። 45,000 ጣቢያዎች አገሩ ላይ 45,000 ቢሮ ይፈልጋል ማለት ነው። አንዳንድ ቦታ ዛፍ ጥላ ስርም አድርገው ያውቃሉ። እሱ እንዳይሆን ቅድመ ዝግጅት ለማድረግ 2,000 ሰው አሁን አገሩ እንዳለ ክልሎቹ ላይ አሰማርተናል። ቦታዎች ለመምረጥ የተመቹ ስፍራዎች ለማዘጋጀት ማለት ነው። የመንግስት ቦታዎችን ነው የምንጠቀመው። ምክንያቱም ሌላ ነገር ከየትም ልናመጣ አንችልም። 45,000 ቢሮ ሊሰጠን የሚችልም የለም፣ መስጠትም የለበትም። ይሄ የህዝብ ሀብት እስከሆነ ድረስ በዛ የመገልገል መብት አለው ተቋሙ፣ ህዝቡም የመገልገል መብት አለው። ያንን ተጠቅሞ ግን ገዢ ፓርቲ ሌላ ነገር አደርጋለሁ ብሎ ካለ መመሪያዎቹ፣ አፈጻጸሞቹ በትክክል እንዲገቱት እናደርጋለን። ራሳቸው አስፈጻሚዎቻችንም ደግሞ ይህን እንዲያውቁ እናደርጋለን። ስልጠና የምንሰጠው ስልጠና በጣም የተሟላ ይህን ግንዛቤ የሚረዳ እንዲሆን እናደርጋለን። ምናልባት ከዛም አልፎ ደግሞ ችግር ውስጥ ከወደቁ፣ አላግባብ manipulate ከተደረጉ፣ አላግባብ ተጽዕኖ ውስጥ ካረፉ ደግሞ ታዛቢዎች መጥተው እንዲያዩዋቸውና እንዲነግሩን እንፈልጋለን። ታዛቢዎች በብዛት እንዲሰማሩ እንፈልጋለን። እኛ አይደለም የምናሰማራቸው፣ የሲቪል ማህበራት እየተዘጋጁ ናቸው። እነሱ encourage ማድረግ እንፈልጋለን። እየሰሩም ነው። Resource mobilize እያደረጉ ነው። አቅማቸውን እያጠናከሩ ነው። ፓርቲዎችም እነሱን አበረታቷቸው። ፓርቲዎች ራሳችሁ ደግሞ በየቦታው ወኪሎቻችሁን ካሁኑ መመልመል ያስፈልጋል። በጣም ከባድ ስራ እንደሆነ እናውቃለን። በእያንዳንዱ ጣቢያ ወኪል ማስቀመጥ ግን በጣም አስፈላጊ ስራ ነው። ቅድም ኦቦ ዳውድም እንደገለጹት አንድ ላይ ተባብሮም ሊሆን ይችላል። ስለዚህ እንዳለ በአጠቃላይ ነገርየው ውጤት የሚኖረውና እውነተኝነቱ የሚጠበቀው ከማጭበርበርም የሚጸዳው ብዙ actor ኦች መኖራቸው ነው። ብዙ አንዱ አንዱን check እያደረገ መስራቱም ነው። እኛ ገለልተኝነታቸውን አረጋግጠን እንመለምላለን። ታዛቢዎቹ ከገለልተኝነት ውጪ ከሆኑ ያያሉ፣ ይነግሩናል። ፓርቲዎቹ ይሄን ካዩ አቤቱታ ያቀርባሉ። እኛ የአቤቱታ መመለሻ ስርዓት እናስገባለን። መንግስት ወይም ደግሞ ገዢ ፓርቲ ደግሞ እንዲህ አይነት የማይሆን አሰራር ውስጥ እንዳይገባ እንጠብቃለን። ገብቶ ካገኘነው ደግሞ ማረሚያው እናደርጋለን። እነዚህ ሁላ ነገሮች እንዲኖሩ ማድረግ ነው የኛ ኃላፊነት። እንዲኖሩ ደግሞ የሚሻል አሰራር ለመፍጠር ጥረት እያደረግን ነው። ደንቦች አውጥተናል። ለምሳሌ ለሲቪል ማህበራት፣ ሌሎችም የ coordination እና የትብብር መንገዶች አሉ። ብዙ ጥያቄዎች ስለነበሩ ሁሉንም cover ማድረግ አልፈልግም። ግን የ voters የመራጮች ትምህርት በተመለከተ አቶ አብዱልቃድር ያነሳኸው ትክክለኛ ጥያቄ ነው። ግን የተለያየ ጊዜ ላይ የተለያየ ትምህርት ነው የምናስተምረው በሚል ነው። አንደኛው ምዝገባ ላይ ሲደርስ ስለ ምዝገባ እናስረዳለን። ከዛ በኋላ የምርጫ ቅስቀሳ በሚኖርበት ጊዜ ሰላማዊነት ላይ እናተኩራለን። ምክንያቱም ቅስቀሳ ክርክር ሲመጣ አንዳንድ ጊዜ ነገሮች ከፍ ብለው ሊጦዙ ስለሚችሉ ሰዎች ሀሳባቸውን ከመግለጽ ጋር መከባበርን እንዲያደርጉ፣ ሰላም እንዲጠብቁ፣ ከዛ መጨረሻ ላይ ደግሞ ስለ መራጮች የምርጫ ቀን፣ ስለ ውጤት የምናስተምረው የተለያየ phase ኦች አሉት የመራጮች ትምህርት፣ ግን ሁልጊዜ የምናደርገው ስራ ነው። አንተ እንዳልከው ይሄ ደግሞ schedule የእኛን ስራ እንጂ የሲቪል ማህበራትን አይገዛም። ስለዚህ ሲቪል ማህበራት ደግሞ ጎን ለጎን ስለሚያደርጉት የመራጮች መረጃን በመስጠት በኩል የተሟላ ነገር ለመስራት እንሞክራለን ብዬ ማሳሰብ እወዳለሁ። የሌላው ለፓርቲዎች ትብብር፣ ጥምረት የመሳሰለውን ጊዜ ለመስጠት ተመልከቱት የተባለውን እንግዲህ የምናየው ነገር ሊሆን ይችላል። Observation የዓለም አቀፍን በተመለከተ ለተጠየቀው የአውሮፓ ህብረት መጥተው እንዲታዘቡ የኢትዮጵያ መንግስት already ግብዣ አድርገውላቸዋል። ያ መልካም ነገር ነው፣ አግኝተናቸዋል። አሁን በእነሱ በኩል ያንን የመታዘብ ሂደት ለማድረግ ጥሩ ሁኔታ አለ ወይ? በአጭር ጊዜ ውስጥ ይሄን ልናደርግ እንችላለን ወይ? የራሳቸው assessment አላቸው። እነሱ መረጃዎች እየሰበሰቡ ነው። ከኛ ጋር ተገናኝተዋል። ከመንግስት አካላትም ጋር ይገናኛሉ። በአጭር ጊዜ ውስጥ ዝግጁነታቸውን ይገልጹልናል። በሀገሪቱ ሕግና በምናወጣው የስነ ምግባር ድንጋጌዎች ተገዝተው ትዝብቱን ያደርጋሉ ብለን እናምናለን። የእነሱ መሳተፍም ጥሩ value add ያደርጋል ብለን ነው የምናምነው። ማሻሻያ የምርጫ ክልልን አስመልክቶ ካርታ ማሻሻያ አናደርግም። መነሻው ታዲያ ምንድን ነው የሚሆነው ብለዋል። መነሻው ከዚህ በፊት የነበረው መጀመሪያ በ87 የወጣው የምርጫ ክልል ካርታ ነው። ግን እሱ ላይ ለእናንተ ማስረዳት የምንፈልገው ከኛ በፊት የነበሩ ምርጫዎች፣ ከኛ በፊት የነበሩ ቦርዶች ምርጫ ሲያስፈጽሙ ያደረጓቸው የጣቢያ መሸጋሸጎች አሉ። እዚህም እዛም ወደዚህ መግባት መውጣት የሚያመጣ፣ ከዛም ደግሞ የአስተዳደር ማሻሻያዎች አሉ። የአስተዳደር አከላለል ለምሳሌ በአፋር ክልልና በኦሮሚያ ክልል፣ አይደለም፣ በሶማሌና በኦሮሚያ ክልል ይቅርታ፣ መካከል ቀበሌዎችን በተመለከተ ህዝበ ውሳኔዎች ተደርገዋል እና ያ ካርታ ከመደረጉ ከተደረገ ማን ነው ያ ካርታ ከወጣ በኋላ የተደረገ የአስተዳደር ወሰን ሽግሽግ አለ። እነሱን ነገሮች እያካተተ ነው የመጣው በተለያየ ጊዜ ከዚህ በፊት ሲደረጉ የነበሩ ምርጫዎች እና እነሱን በትክክል መዝግበን ባለሙያ አይቶት ማለት ነው። ከ GIS ባለሙያዎች ቀጥረናል። እነሱ አይተውት በጥሩ ሁኔታ እንዲሰራ፣ ግልጽ እንዲሆን፣ ምክንያቱም እውነት ለመናገር አንዳንድ ጊዜ ለእኛም ግልጽ የማይሆን ነገር አለ። በአብዛኛው የተመዘገበው በተለይ ምርጫ ጣቢያዎቹ በስም፣ በስያሜ፣ ከቀበሌ ጋር በተያያዘ ነው እንጂ በሙያ standardized ሆኖ የተሰራ ካርታ ስላልነበረም ማለት ነው። ኦቦ ዳውድ ያሉት መነሻ ሀሳብ በጣም መልካም ነው። ነገሩ finalize ተደርጎ ይሄ ነው ከመባሉ በፊት እንቀበላለን። እስካሁንም የቀረቡልን አቤቱታዎች አሉ። እዚህም እዛም አላግባብ ወደዚህኛው የምርጫ ክልል ተካለናል፣ አላግባብ እንዲሆኗል። አሁን የሲዳማንም ህዝበ ውሳኔ በምናደርግበት ጊዜ አንዱ ያጋጠመን ነገር እሱ ነው። ሶስቱም ዞኖች የጣቢያዎችን አከላለል በተመለከተ የየራሳቸው ግንዛቤና ጥያቄ ነበራቸው። ፈተነዋል። በጣም ብዙ ውይይቶች አድርገን አሁን ልንተገብር ከገባን በኋላ አይደለም ያንን ማድረግ የምንፈልገው፣ አስቀድመን ነው። ስለዚህ ለፓርቲዎችም በ to a degree ለአስተዳደር ሰራተኞችም የምናሳውቃቸው ካርታውን አስቀድመን ለዚህ ነው። ምክንያቱም አንዳንዶቹ ጥያቄዎች ከራሳቸው ከዞን፣ ከወረዳ፣ በ local ደረጃ ከሚያስተዳድሩ ኃላፊዎችም የሚመጣ ስለሆነ አስቀድመን ማስተናገድ ይኖርብናል